አይደለም ኪራ፣ ተረድቻለሁ።
የሁሉም ነገር ጥፋተኛ ነኝ እያለው እሱ ራሱን ሲወቅስ።
ለተፈጠረው ነገር በጣም በጥልቀት ኃላፊነት መውሰድ ትወዳላችሁ። በቃ ህይወትን ቀለል አድርጋችሁ ኑሩት። እንዴ እናንተ እኮ ስላሰባችሁና ስለተጨነቃችሁ የሚሆን ነገር የለም።
ጽናት በድጋሚ ሌላ ስህተትን ሰርታለች። ይህም ስህተት ምንድነው? ኪራን በጥፊ በማለት ሁለተኛ ወደ እኔ እንዳስመጣ በማለት ነበረ አስጠንቅቃው የሄደችው። ይህም ደግሞ ኪራ የመርሳት ችግር እንዳጋጠመው ሁላችንም የምናውቅ ሲሆን ጽናትም በእኔ ምክንያት ነው ከገጠር ሂድልኝ ባልለው ኖሮ ይሄ ባልተፈጠረ ነበረ እስከ ማለት እየደረሰችበት አጋጣሚ ነበረ። ዛሬ ላይ ግን ትዕግስቷ እልቅ ብሎ በጣም ስለደከማት በቃ ደክሞኛል በማለት ለዴቭ በመናገር ኪራንም እውነቱን ባወቅ ሰዓት ወደ እኔ እንዳትመጣ እንዳትፈልገኝ በማለት ነበረ በጥፊ መታው ልትሄድ የቻለችው። ሰላም ጤና ይስጥልኝ ውድና እየተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት ክፍል 140ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ በባለፈው የኪራ አባት ሞቶ ሁሉም በሀዘን ላይ እንደነበሩ ይታወቃል። በዚህም ደግሞ ኪራም እኔ ነኝ አባቴን ያስገደልኩት ጸጸቱም ውስጥ ቢሆንም ነገር ግን በሚያስታውስበት ሰዓት ጽናትን ሳይሆን ቤቲን ስላስታወሰ ጽናት በዚህ ነገር እጅግ አዝናለች። ምክንያቱም እንዴት እኔን ይረሳኛል በማለት ነበረ። ነገር ግን አንዳንድ ነገሮችን ቢነግሩትና እንዲሁም ደግሞ ትንሽ ነገሮችን እንደረሳ እውነቱን ቢነግሩት ምናልባት ላያውቅ ይችል ይሆን አይታወቅም። በሌላ በኩል ደግሞ መድኃኒቱን አልወስድም ብሎ ነበረ። መድኃኒቱን እንዲወስድ ለማድረግ ደግሞ ጽናት ያቅሟን እየጣረች ትገኛለች። ይህም ደግሞ መድኃኒቱን በምግቡ ውስጥ እያደረገች ስትሰጠው እሱ ግን በሌላ በኩል ነበረ የተረጎመው። ምክንያቱም መድኃኒት ሊሰጡኝ ነበረ በማለት ነበር እነ ጽናት ላይ የጮኸባቸው። ጽናትም ይህ ነገር እጅግ ደከመኝ በቃ በማለት ከዴቭ ጋር ምሳ ሊበሉ ወደ ውጭ ወጥተው ነበረ። ኪራም እንግዲህ ጽናትን እየተከታተላት ቢሆን ነው ልክ አሉበት ቦታ በመምጣት ጎበዞች በማለት ነበረ የነገራቸው። ጽናትም እንደምታስበው አይደለም ከፍቶ ስለነበረ ሊያባብለኝ ነው ብትልና ጋቢ ላምጣልሻ በደንብ እንዲያባብልሽ ነበረ ያላትና የመለሰላት መልስ። ዴብም እባክህን ቁጭ በልና እናውራ ተረጋግተን በማለት ሊያናግረው ቢሞክርም ኪራ ግን በፍጹም ሊያናግረው አልፈቀደም። ኪራም ሁለታችሁም ከቤቴ ትወጣላችሁ እቤቴ እንዳላገኛችሁ በድጋሚ ነበረ ብሎ ያሳሰባቸው። ጽናትም ያው ከፍቷት ስለነበረ አንዳንድ ጊዜ የምንወደው ሰው ላይ ነውና ሁሉ ነገራችን የምንወጣው። ጽናትም እልኋን መቆጣጠር ስላልቻለች በዛ ላይ ደግሞ ከፍቷት እያለቀሰች ስለነበረ በከፋት ላይ ሌላ ክፊት ሲጨምርላት ከቤት የት ልሄድልህ በማለት ነበረ ኪራን እየጠየቀችው። ይህም እንጦሮጦስ ግቢ ተፈለገሽ በማለት ነበር የመለሰላትም። ዴቭም ችግርህ እኔ ነኝ፣ ስለዚህ እኔ ሄድልሃለሁ፣ ጽናት ግን ታስፈልግሃለች በማለት ቢነግረውም ማንም አያስፈልገኝም ተናገርኩኝ ከነጀሬህ ሂድልኝ ነበረ ያለው። ጽናትም አበዛኸው እሺ በማለት በጥፊ ልትለው በቅታለች። ጽናት እዚህ ጋ እንግዲህ ሌላ ስህተትን ነው የደገመችው። ምክንያቱም እሱ ወዶ አይደለም ያው ግን የሆነ እንደሚወዳት ያስታውቃል። በዛ ላይ ደግሞ አብረው የበፊቱ ነገር ያለ አይደለ የበፊቱ ፍቅራቸው ልክ ሲጀምሩበት የነበረው የሚነቋቆሩት የሚያናቁራት ነገር የሚሰርባት ነገር በቃ ያን ጊዜ ያን ነው ያሳየው። አሁንም ተዴቭ ጋር ሲያያት እንደ ቅናትም አድርጎታል ማለት ነው። ቅናትም ያው እንግዲህ እጅግ በጣም ስለከፋት ሁለታችሁም እንዳትከተሉኝ አንተም እውነቱን ስታውቅ አጠገቤ እንዳትደርስ በማለት የአዳም ዘር በሙሉ ነው ያስጠላኝ በማለት እንግዲህ ትታቸው ልትሄድ ትችላለች። እያለቀሰች በወጣችም ሰዓት ቅዱስ መኪና ውስጥ ሆኖ አይቷት ነበረ። ቅዱስም ይቺ ጽናት አይደለች እያለቀሰች ወደ ልትሄድ ነው በማለት አንቺ ጽናት በማለት ከመኪናው ወርዶ ወደ መኪና እንድትገባ አድርጓታል። በቃ ሰለቸኝ፣ ደከመኝ በማለት ነበረ የነገረችው። ቅዱስም እንግዲህ በተረጋጋ ልብ እስካሁን እኮ ብዙ ነገሮችን አሳልፈሻል፣ አሁን ደግሞ መድኃኒቱ ከቀን ቀን ለውጥ ያሳያል፣ ለምንድን ነው እንደዚህ ተስፋ የቆረጥሽው? በማለት ጠይቋት ነበረ። እሷም መድኃኒቱን አልወስድም ሲለኝ በምግብ እየሰጠሁት ነበረ። ያን ደግሞ አወቀ። እኔ ጥሩ እንደማስብለት አያውቅም፣ እንደሚጎዳው ነው የሚያውቀው፣ የሚገምተኝ እንደዛ ነው። እኔ ደከመኝ፣ አሁን ሰለቸኝ በማለት ነበረ ለቅዱስም ልታስረዳው እየቻለችው። እንግዲህ አልቅሽና ይውጣልሽ በማለትም ከመኪና ወርዶላት እጅግ በጣም ስቅስቅ ብላ ስታለቅስ ነበረ። የትናንትናው ቪዲዮ እንግዲህ ለቅሶ በለቅሶ ሆኗል። ራኬብም እህቷን ትታት ስለመሄዷ እጅግ በጣም አዝናና ተጎድታ ለማን ትቻት ልሄድ እናቴም አባቴም ሁሉ ነገሬ እሷ ነበረች በማለት እንደገና ደግሞ ከሄደችበት ስትመለስ እንዳሰበችው ስላልገጠማት ትታት ልትሄድ ችላለች። እሷም ደግሞ በመኪና ላይ ሆና እሷም እንዲሁ እያለቀሰች ነበረ። ቅዱስም እጅግ በጣም በመገረም ዛሬ ምንድን ነው ለቅሶ በለቅሶ አረጋችሁት እኮ መኪናዬንም እያለ ነበረ። እሷ ግን አረ አላለቀስኩም እያለች ልትደብቀው ብትሞክርም ነገር ግን የሚታይ ነገር ነውና ስሜት ነውና ሊደበቅላት አልቻለም። እጅግ ከፍቷት እያለቀሰች ነበረ። ሰኒም እንግዲህ ያው ጓደኛዋ ነበረ። እሱም እንደሄደ የምናውቀው ነው። ዛሬ ላይ ግን ብቻዋን መቅረቷ እጅግ በጣም አስፈርቷታል፣ አሳዝኗታልም። ምክንያቱ ደግሞ እህቷ ተመልሳ ስለሄደች ነው። እቃ ላመጣ ነው አለችኝ፣ ነገር ግን የምትመለስ አይመስለኝም በማለትም ለምሩ ስታወያያት ነበረ። ኪያም እኔ እንደዚህ መባል አልፈልግም፣ ወደ መጣንበት እንመለስ በማለት ለኢዱ አማክራት ነበረ። ምክንያቱም ኪያ አባቷ ሲሞት ዛሬ ለውርስ ነው የመጣችው በማለት እያሟት ስለሰማችና እንዲሁም ደግሞ የታማውን የተወራውን ወሬ ቲና ስለነገረቻት እጅግ በጣም ተጎድታለች። ማለትም ምንታሳዝን ልጅ ናት በእውነቱ። አንዳንድ ጊዜ ርቀን ማደጋችን የሚያጋልጠው ለዚህ ነው። ወይ ቤተሰብ ጋር የቤተሰብ ደስታ ፍቅር አይተን አናድግም። ሁለተኛ ደግሞ ታደግም በኋላ ስንጠጋ ራሱ የሆነ የሚያራርቅ ነገሮች እንደዚህ ሲከሰቱ እጅግ በጣም ይጎዳልና ኪያም እየገጠማት የነበረ እንደውም ኪራን ጠይቃ እዚሁ ስራ እንደምትገባ ምናምን ነበረ ሀሳቡ። ነገር ግን ያ ሁሉ ቀርቶ ዛሬ ላይ ወደ ገጠር ልመለስ ብላለች። ሌላው ደግሞ መሩና ናሁም ናቸው። እንግዲህ ያው በልጃቸው ደስታ እጅግ እየተደሰቱ አንተን ይመስላል አንቺን ይመስላል መባባል ጀምረዋል። እጅግ በጣም ቤታቸው ደስ ይላል። ነገር ግን የናሁም እናት ያው አንዳንድ ነገሮችን ስለምትናገር ምሩ ያን ያክል ደስተኛም አይደለችም። ደስተኛ ይሆናሉ የሚፈልጉትን ነገር እግዚአብሔር ሰጠኝ በማለት ብታመሰግንም ነገር ግን የህመሟ ጉዳይ አንደኛ ያሳስባታል፣ ሁለተኛ ደግሞ የናሁም እናት አሁንም ሌላ ጥንስስን ስለጠነሰሰችባት ያን ያክል ደስታዋም ጎልቶ ሊወጣ አልቻለም። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ ደግሞ እስከምንገናኝ ቸር ቆዩ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሰላም ለሀገራችን፣ ሰላም ለሕዝባችን።